አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረጀብ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት የአላህ ጥበቃ አይለያችሁ እያልኩኝ ዛሬም እንደተለመደው በሌላ ፕሮግራም ብቅ ብያለሁ። እስከ ፕሮግራሙ ፍጻሜ አብሬያችሁ የምቆየው ኡሙ መርየም ነኝ። እስከዛው አብራችሁን ቆዩ። ዶክተር ሙሐመድ ቢን አብዱራህማን አልአሪፊ እንዲህ ሲሉን ሌላም ታሪክ ያጫውቱናል። በአንድ ወቅት ከጓደኞቼ ጋር ገጠር እየሄድን ነበር። እዚያ የገጠመኝን አንድን በህይወቴ የማልረሳውን ክስተት ልንገራችሁ። አቡ ኻሊድ አብሮን አለ። የአይን ብርሃኑ የደከመ ጓደኛችን ነው። ውሃ፣ ቴምርና ቡና እንሰጠዋለን። እሱም እባካችሁን ስራ እናግዛችሁ እንጂ ይላል። ከእናንተ ጋር መስራት ፈልጋለሁ፣ የምሰራው ነገር ስጡኝ ይለናል ደጋግሞ። እኛ ግን ምንም ነገር እንዲሰራ አንፈልግም። በጋርደን ስጋውን ቆራርጠንና ድስት ውስጥ ከተትን። ሆኖም ድንኳን በመጣልና በሌሎች ነገሮች ተጠምደን ስለነበር እሳት አላቀጣጠልንም። አቡ ኻሊድ ተሳቀቀና ወደ ድስቱ ሲሄድ ውሃ እንደሌለው አወቀ። ስለዚህ ድስቱ ውስጥ ውሃ መጨመር እንዳለበት አሰበና መኪና ውስጥ ገብቶ እቃዎችን ውስጥ ውሃ ይፈልግ ጀመር። ጀነሬተር፣ ሽቦች፣ ፋኖስ እንዲሁም ደግሞ ውሃና ነዳጅ ይዘናል። እጁ የገባለትን ጠርሙስ በመያዝ ወደ ድስቱ ሄደና ያንቆረቁርበት ጀመር። ከመካከላችን አንዱ አየውና ተው ተው አቡ ኻሊድ ሲል ጮኸበት። እሱም ላግዛችሁ ብዬ ነው አለው። በፍጥነት ወደ እሱ በመሄድ ነዳጁን ቀማውና እንባችን እስኪፈስ ድረስ ሳቅን። ሻይ አፍልተን ዳቦ በሻይ ምሳችንን በላን። ጉዞ አልተበላሸብንም። ይልቁንም ከጉዞቻችን ሁሉ በላጩ ጉዞ እሱ ነበር። ለማይመለስ ነገር በመበሳጨት ለምን ራሳችንን እንጎዳለን? አንድ ጊዜም እንዲሁ የ high school ተማሪ እያለሁ ከጥቂት የክፍል ጓደኞቼ ጋር ጉዞ ሄድን። መንገድ ላይ ያለን የመኪናው ባትሪ ተበላሸ። ሁለቱንም ባትሪዎች ለማገናኘት ሌላ መኪና መጣንና ከፊት ለፊት አስጠጋን። ጓደኛችን ጣሪቅ በሁለቱ መኪናዎች መካከል ገባና ደህናውን ባትሪ ከሞተር ባትሪ ጋር አገናኘው። ሾፌሩን ሞተሩን እንዲያስነሳ ጠየቀው። ሾፌሩ ጓደኛችን መኪናው ውስጥ ገብቶ ሞተሩን ሲያስነሳ ለካስ መኪናው አንደኛው ማርሽ ላይ ነበርና መኪናው የጣሪቅን ጉልበት በኃይል መታው። ጣሪቅ መሬት ላይ ተዘረረ። መኪና ውስጥ ያለው ጓደኛችን ግን እንደገና ላስነሳው በማለት ይጠይቃል። ጣሪቅን አስነሳውና ለመራመድ ሲሞክር ማንከስ ጀመረ። ጉልበቶቹ ላይ ከባድ ህመም ተሰማው። በጣም ያስገረመኝ ነገር ግን አለመጮሁና አለመሳደቡ ወይም ማንንም አለመውቀሱ ነው። እንደውም ፈገግ ለማለት ሞከረ። መጮህ ምን ጥቅም አለው? የገጨው ጓደኛችን ስህተቱን አምኗል። ስለዚህ በህይወትሽ ወይም በህይወትህ መደሰት ከፈለክ በዚህ መርህ መሰረት ተንቀሳቀስ። ለጥቃቅን ነገሮች ትኩረት አትስጪ። አሁንም አሁንም ራሳችንን የምናሰቃይ የምንቀጣ ከሆነ እንበሳጫለን፣ እናዝናለን፣ እንተክዛለን። ሀዘን የትኛውም አይነት ችግር አይቀርፍም። ለምሳሌ በጣም አዲስና የሚያምር ልብስ ለብሰሽ ወደ ሰርግ ቤት ገብተሻል። ከሙሽራዋ ይበልጥ ደግሞ አምሮብሻል። ሰዎችን ሰላም እያልሽ ድንገት በአንድ መንገድ ስታልፊ አንድ ህፃን ከኋላሽ መጥቶ ቦርሳሽን ወይ ሂጃብሽን፣ ስልክሽን አንዱን ብቻ ጎትቶ መሬት ላይ ጣለው እንበል። በዛ ሰዓት ምንድን ነው የምታደርጊው? ብዙዎቻችን ለዚህ አይነት አጋጣሚ የምንሰጠው ምላሽ መፍትሄ የሚያመጣ አይደለም። አንዳንዱ እየጮህና እየተሳደበ ልጁ ሊያባርረው ይችላል። አንዷ ወይ ልትገለምጠው፣ ልትሳደብ፣ የሆነ ነገር ብቻ እርምጃ ልትወስድ ትችላለች። ምክንያቱም ያበሳጫልና ሁኔታው። ይህ ሲሆን ልጁ የሚፈልገው ነገር አሳካ ማለት ነው። እሱ የሚፈልገው ትኩረት መሳብ፣ ሁካታ መፍጠርና ሰዎችን ማሳቅ ነበር። እዚያ ውስጥ ያሉ ሰዎች ትዕይንቱን በሞባይላቸው ቀርጸው በብሉቱዝ ከአንዱ ወደ አንዱ ሊያስተላልፉት ይችላሉ። በዚህ ሁኔታ ላይ አንቺ ልጁን ሳይሆን የቀጣሽው እራስሽን ነው። ስለዚህ ቀለል አድርገሽ እዩ። ቀለል ባለማድረግሽ አንቺ ብቻ እንደምትጎጂ አስበሽ ውስጥ ታውቂያለሽ? በተመሳሳይ በህይወታችን የገጠሙንን መጥፎ ነገሮች ሁሌ ማስታወስ አስፈላጊ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም በህይወታቸው በርካታ መጥፎ ጊዜያትን አሳልፈዋል። አንዴ ከተወዳጅ ሚስታቸው አይሻ ረዲየላሁ ዐንሃ ጋር ቁጭ ብለው ሳለ ከኡሁድ ጦርነት የበለጠ መጥፎ ነገርን አጋጥሞት ያውቃልን ብላ ጠየቀቻቸው። የዚያ ጦርነት ትውስታዎች በአእምሯቸው መጡ።
ኦ ምን አይነት ክፉ ቀን ነበር! በጣም የሚወዷቸው አጎታቸው ሐምዛ የተገደሉበት ቀን። የሚወዷቸው አጎታቸው ትኩር ብለው ሲያዩ አካላቸው ተጎሳቁሎ፣ አፍንጫቸውና ጆሮአቸው ተቆራርጦ፣ ሆዳቸው ተከፍቶና የውስጥ አካሎቻቸው ወደ ውጭ ተዘርግፈው፣ ነቢዩ ሰለላሁ ዐለይሂ ወሰለም ራሳቸውም ጥርሳቸው ተሰብሮ ፊታቸው ቆስሎና ደማቸው ፈሶ ኡሁድ ባልደረቦቻቸው ከፊታቸው ላይ ያለቁበት ቀን ነው። 70 ባልደረቦቻቸውን አጥተው ወደ መዲና የተመለሱበት ቀን። ሚስቶቻቸውና ልጆቻቸው ወዲና ወዲያ እነሱን ፍለጋ ሲራወጡ ያ ቀን በእውነትም ለሳቸው በጣም ክፉ ቀን ነበር። አይሻ መልስ እየጠበቀች ነው። ከወገኖችሽ በርካታ መከራዎችን አስተናግጃለሁ፣ ይበልጥ ብርቱ ግን የአቀባ ቀን የገጠመኝ ነው በማለት የጣኢፍ ህዝቦችን እርዳታ ሲጠይቁና የገጠማቸውን ተቃውሞ ቂሎቹ ደማቸው እስኪፈስ ድረስ በድንጋይ እንደደበደቧቸው ዘረዘሩላት። ምንም እንኳ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህና መሰል ክፉ ጊዜያትን ያሳለፉ ቢሆኑም እነዚህ ነገሮች በህይወታቸው ከመደሰት አላገዷቸውም። የእነዚህ መጥፎ ጊዜያትም ህመሞች አሁን አልፈዋል። የተረፈው ደስታ ብቻ ነው። ስለዚህ ራስህን በሀዘን አትግደል፣ ወይም እህቴ አንቺም ራስሽን በሀዘን አትግደይ። በተመሳሳይ ሰዎችንም በሀዘንና በወቀሳ አትግደይ። አንዳንዴ ለችግሮች ምላሽ የምንሰጠው መፍትሄ በማይሰጡ መንገዶች ነው። መፍትሄ በማያመጣ መልኩ ችግርን መጋፈጥ አንቺን ይጎዳሻል፣ ችግሩንም አይፈታውም። ወደኛው ዘመን ደግሞ መለስ ስንበልና እናውጋ። ሰዎች መኪና እየነዱ መሪውን እየደበደቡ ውይ ይህ መንገድ ሁሌ እንደተዘጋጋ ይላሉ። አንድ ሰው በጎዳና ላይ በእግሩ እየተጓዘ ሳለ በንዴት ውይ ዘንድሮስ ሙቀቱ ሊገለን እኮ ነው ሲል ልትሰሚው ትችያለሽ። ከእንዲህ አይነት ሰው ጋር አንድ ቦታ ላይ ስራ የምትሰሪ ከሆነ ደግሞ በየቀኑ ከእሷ ጋር መገናኘት ይከብድሻል። አንቺ ስራው በጣም እኮ በዛ፣ መቼ ነው ደግሞ ደሞዝ የሚጨምሩልን እያለች ዘወትር ትረብሽሻለች። ተኮሳትራ ትገባለች፣ ተኮሳትራ ትወጣለች። አንዳንዴ በአካሏ ላይ ስለሚሰማት ህመምና ወይ በልጇ መጥፎ ባህሪ ሳይቀር ታማርርብሻለች። ባጭሩ ሁላችንም በህይወት ስንኖር ምንም አይነት መፍትሄ የሌላቸው ችግሮች ያጋጥሙናል። ብቸኛው ዘዴ እነሱን እንደ ቀላል ማየት ነው። አዎ በህይወትሽ ተደሰችባት። የገጠመሽ መጥፎ ሁኔታ በራስሽ ላይ፣ ከልጆችሽ ጋር፣ ከጓደኞችሽ ጋር ወዘተ እንዲንጸባረቅ አትፍቀጂ። ምንም ባልደረሱበት ጉዳይ ወይም ምንም አይነት መፍትሄ ማምጣት በማይቻልበት ጉዳይ ለምንድን ነው የዚህን አይነት ቅጣት የሚደርስባቸው? ባዩሽ ወይም ባስታወሱሽ ቁጥር ምሬትና ሀዘን ትዝ እንዲላቸው አታድርጊ። ውድ የረጀብ ሚዲያ ተከታታዮች፣ ባጭሩ በጥቃቅን ጉዳዮች አትብሰልሰይ ወይም አትብሰልሰል። በህይወትሽ እንደተደሰትሽ መኖርሽን ቀጥይ።